በተደጋጋሚ ከሚታዩ ህልሞችና አብዛኛውን የሰው ልጅ በምንልበት ደረጃ ከሚታለሙ ህልሞች መሃል ግንኙነት ሲያደርጉ ማለም አንደኛውና ዋነኛው ነው። የዚህንም ህልም ትርጉም ምን ሊሆን እንደሚችል የምናይ ነው የሚሆነው። እናንተም like፣ share እንደዚሁም ደግሞ አዲስ ከሆናችሁ subscribe በማድረግ በከበረ ስጦታችሁ አብራችሁን ቆዩ። ግንኙነት እያደረግን በህልም ማየት በትክክልም ግንኙነት ለማድረግ ከመፈለግ ጋር ብቻ ላይገናኝ ይችላል ይላሉ በርካታ የህልም ፈቺዎች። ግንኙነት ለማድረግ ከመፈለግ ይልቅ በህልም ግንኙነት ስናደርግ የምናየው ሰው ጥሩ የሆነ ባህሪ፣ ጥሩ አለባበስ፣ ጥሩ quality ዎች፣ ለምሳሌ ያ ሰው ደግ ከሆነ አሊያም አለባበሱ ምርጥ ከሆነ፣ የንግግር ለዛው ያማረ ከሆነ quality ውን የምናደንቅለት ሰው ሊሆን እንደሚችል ያስረዳል። ግንኙነት ከተለያዩ ሰዎች ጋር ስናደርግ ልናይ እንችላለን። ከስራ ባልደረቦቻችን ጋር ወይንም ከአለቆቻችን ጋር፣ ከጓደኞቻችን ጋር ወይንም ደግሞ ከታዋቂ ሰዎች ጋር፣ ከቀድሞ ፍቅረኛ ጋር፣ የፍቅር ወይንም የትዳር ጓደኛችን ጋር ስንሟግጥ ማየት ሊሆን ይችላል። ከማያውቁት ሰው ጋር ግንኙነት ሲያደርጉ ማየት ሊኖር ይችላል። ግንኙነት ማድረግ ከማይገባን ሰው ጋር የቅርብ ዘመድን ጨምሮ ማየት ሊኖር ይችላል። እነዚህን ህልሞች ስትመለከቱ በመጀመሪያ ከስራ አለቃ ጋር አንድ ሰው ግንኙነት ሲያደርግ ሲያይ፣ ይሄም ከስራ አለቃው ጋር ግንኙነት የሚያደርገው ሰው ነገሮችን አስተውሎ የመምራትና ውሳኔ የመስጠት ችሎታ እንዳለው፣ ይሄም ችሎታው ለሱ ግልጽ እንዳልሆነለት የሚያመላክት ህልም ነው። ሁለተኛው ከጓደኛ ጋር ግንኙነት ሲያደርጉ ማየት። ይህንን ህልም ስትመለከቱ በቀጥታ ሴክስን ከመፈለግ ጋር አታያይዙት። የዚህን ሰው የምታደንቁለት passion ባህሪ እንዳለ ያሳያል ይላሉ የህልም ፈቻዎቹ። ሌላው ደግሞ ከታዋቂ ሰዎች ጋር ግንኙነት ሲያደርጉ ማየት አንደኛው ነው። ይሄም የሚያሳየው ያ ሰው የተደበቀ የ art ችሎታ እንዳለው፣ የሙዚቃ ሊሆን ይችላል፣ የትወና፣ የዳንስ የመሳሰሉት ድብቅ ተሰጥኦ እንዳለው ያሳያል። በተጨማሪም ከቀድሞ ፍቅረኛ ጋር ግንኙነት ሲያደርጉ መመልከት ይህ ህልም ከዛ ሰው ጋር እያለን በመጀመሪያው ግንኙነት ውስጥ ያለ የነበረ መጥፎ ልማድ አሁንም አብሮን እንዳለ ይጠቁማል። በተጨማሪም ይህ ህልም የማንቂያ ደውል ነው። አሁንም ያለ አብሮን የቀጠለ መልካም ያልሆነና መተው የምንፈልገው የራሳችን ደካማ ጎን እንዳለና እሱን ነገር ማስወገድ እንዳለብን የሚያነቃን የህልም አይነት ነው። ከዚህ ጋርም ተያይዞ የፍቅር አጋራችን ሲሟግጥ ከተመለከትን በራስ የመተማመን አቅማችን እየቀነሰ እንደመጣ የሚያሳይ ህልም ነው። ከማናውቀው ሰው ጋር ግንኙነት ስናደርግ መመልከት በህልም ውስጥ የሚታየው ሰው ወይንም የምናልመው ሰውን ፊት ላናስታውስ እንችላለን። ይሄም ማለት ሲተረጎም በውስጣችን የተደበቀ እምቅ አቅምና ችሎታ እንዳለን፣ ያ ነገር ግን ለኛ ግልጽ እንዳልሆነ የሚያመላክት የህልም አይነት ነው። ስለዚህም ይሄን ህልም ስትመለከቱ ራሳችሁን መፈተሽ እንዳለባችሁ መክራችኋለሁ። ስለተከታተላችሁኝ አመሰግናለሁ። ቻው።